ሰላም ጤና ይስጥልን ቤተሰቦች፣ ለጤናችሁ እንደምን አላችሁ? ቦሊውድ ላይ የተፈጠሩ አዳዲስ ነገሮችን እንግዲህ ምን ይመስላሉ ብለን ለማየት እንሞክራለን። ማለት የተለያየ አይነት መረጃዎች አሉ። እስከ መጨረሻ ማየት እንዳትረሱ። ለቤቱ አዲስ ሆናችሁ subscribe ማድረግ አትርሱ። ይህን ቪዲዮ እያያችሁ ያላችሁ ደግሞ like በማድረግ ጀምሩ። ምክንያቱም የእናንተ አንድ like ለእናንተ ቀላል ቢሆንም ለቪዲዮ ግን በጣም አስፈላጊ ነው።
የመጀመሪያ ዜና የሚሆነው የሰልማን ካን ሲከንደር የተሰኘው ፊልም ቀረጻውን ጀምሯል ተብሏል። ከጉዳዩ ጋርም በተያያዘ አንድ ፎቶ ለእይታ የበቃ ሲሆን እዛ ላይም ዳይሬክተር ኤአር ሙሩጋዶስ፣ ሰጂድ ነዲያድዋላና እንዲሁም ሰልማን ካን ታይተውበታል። በፎቶ ላይ እንደታየው ሰልማን ካን ለየት ባለ style በድጋሚ እንደመጣ ያሳያል። በእርግጥ ሰልማን ካን style ኡ መቼስም በምንም የሚታማ አይደለማ። በፊልሙ ላይ መሪ ተዋናዩ ከሰልማን ካን ጋር ረሽሚካ መንደና ስትሆን እንዲሁም ደግሞ villain ኡ ሰትያራጅ ወይም ደግሞ ከተፓ መሆኑ ተረጋግጧል። ስለዚህ የሲከንደር ፊልም ቀረጻው ተጀምሯል። የሚለቀቀውም 2025 ኢድ ላይ ነው ተብሏል። በእርግጥ ይህንን ፊልም ኤአር ሙሩጋዶስ direct ያደርገዋል ስለተባለ በጣም ተስፋ የተደረገበት ነው። ምክንያቱም ዳይሬክተሩ ከዚህ በፊት ባቀረባቸው ስራዎች በጣም ዝነኛ ስለሆነ። ስለዚህ በቀጣይ ደግሞ ከ mega star ሰልማን ካን ጋር አንድ ላይ collaborate ሲያደርግ ምን አይነት ፊልም ይዞ ይመጣል የሚለው ትልቅ የሚጠበቅ ነገር አድርጎታል። ምን ትላላችሁ? የሰልማን ካን ሲከንደር የሚቀውጡ አይመስላችሁም? እስቲ በ comment አጫውቱኝ። የራምቸረን ቀጣይ ፊልሙ ቀረጻውን August ወር ላይ ይጀምራል ተብሏል። ከ Game Changer በኋላ ቀጣይ ፊልሙ RC 16 ወይም የራምቸረን 16ኛ ፊልም እንደሆነ ተረጋግጦ ነበር። ይህንንም ፊልም direct የሚያደርገው ቡቺ ባቡ ሴና የተባለው ዳይሬክተር ሲሆን በ2013 ለእይታ የበቃው ኡተም የተሰኘው ፊልም ይታወስለታል። ዳይሬክተሩ RC 16 አንድ action ድራማ ፊልም ሲሆን ከራምቸረን ጋር በፊልሙ ላይ ጃንቪ ካፑርም አብራ ትታያለች። እንዲሁም ሺቫራጅ ኩማርና ቪጄ ሰትፑቲም አብረው ይተውናሉ የተባለ ሲሆን ቪጄ ሰትፑቲ እንዳለው ከሆነ ቡቺ ባቡ ሴና ፊልሙን በአስገራሚ ሁኔታ ነው የጻፈው ታሪኩን ብሏል። እናም super duper hit ፊልም እንደሚሆን ምንም ጥርጥር የለኝም እስከ ማለትም ደርሷል። ቪጄ ሰትፑቲ እንደዚህ ካለ እንግዲህ የሆነ ለየት ያለ ነገር አለው ማለት ነው። ሸንከር direct ያደረገው ቀደም ያለው ፊልምም Game Changer በጣም የሚገርም ነው፣ አሪፍ ነው ተብሎ ነበረ። ግን ከፊልሙ ጋር የተያያዘ ትልቅ update እስካሁን ድረስ እየተጠበቀ ነው ያለው። ምንም ነገር ሊነግሩን አልቻሉም። ምንም teaser trailer ም አልለቀቁለትም። እንዲሁም መልቀቂያ ቀኑም አልታወቀም ተብሏል። በእርግጥ ተመልካቹ ይህንን ፊልም በጣም እየጠበቀ ያለ ሲሆን እስከ መቼ ድረስ እንደሚለቀቅ አብረን ምናየው ይሆናል። ሪቲክ ሮሸን እና ከቢር ካን post apocalypse ይዘት ያለው thriller ድራማ ፊልም ለመስራት እየተነጋገሩ ነው ተብሏል። በአሁኑ ሰዓት ላይ በእርግጥ ሪቲክ ሮሸን War 2 ን ቀረጻ ላይ ሲሆን በቀጣይ ጥቂት ጊዜያት ውስጥ ቀረጻውን ይጨርሳል ተብሎ እየተጠበቀ ነው ያለው። ስለዚህ የ War 2 ቀረጻው እንዳለቀ ወደ ሌላ ፊልም ለመግባት ቀጣይ ፊልም እያፈላለገ ነው የተባለ ሲሆን ዳይሬክተር ከቢር ካንም ቢሆን ቸንዱ ቻምፒየን ለእይታ ከበቃ በኋላ ቀጣይ ስራውን እያፈላለገ ነው ያለው። ሁለቱ ብዙ ጊዜ ተገናኝተው የተወያዩበት ሲሆን ነገሩ ወደፊት መሄድ አልቻለም። በቀጣይ እንግዲህ የሚደርሱበት ስምምነት ካለ ወይም የሚወስኑት ነገር ካለ አብረን ምናየው ይሆናል። የአክሼ ኩማር በቀጣይ የሚወጣው ፊልም ሰርፊራ የተሰኘው ፊልም trailer ኡን ሁላችሁም አይታችሁት ይሆናል። Trailer ኡ በእርግጥ በጣም አሪፍ ነው፣ ግን ፊልሙ box office ላይ ያህል የሚሳካለት አይመስልም። ምክንያቱም ፊልሙ ሱራይ ፖትሩ ከተሰኘው ከታሚል ፊልም remake የተደረገ ሲሆን ሱራይ ፖትሩ የተሰኘው ፊልም ደግሞ አማዞን ፕራይም ቪዲዮ ላይ በጣም ተመልካችን ያገኘ ወይም ተወዳጅ የነበረ ፊልም ነው። አስቡት፣ original ፊልሙ OTT platform ላይ ተለቋል እና remake ኡን ቲያትር ላይ ማን ሊያይ ይገባል የሚለው ጥያቄ አሁንም ጥያቄ ሆኖ የቀረ ነገር ነው። በዚህ ምክንያት box office ላይ ላይሳካለት ይችላል እየተባለ ያለው ለዛ ነው። እናንተስ ምን ትላላችሁ? ግን የሚገርመው ነገር አሁንም ድረስ አማዞን ፕራይም ላይ ፊልሙ አለ። የፈለገ ሰው ገብቶ original ኡ ማየት ይችላል። በዚህ ሁኔታ ላይ ፊልሙ ይሳካለታል? ምን ትላላችሁ? Comment ላይ አስቀምጡልኝ እስቲ።
वो आम आदमी जो आप जेब में 1 रुपए लेकर भी उड़ने का सपना देख सकता है।
ዳይሬክተር ሜግና ጉልዛርም ቀጣይ ፊልም ለመስራት ዝግጅቷን ጨርሳለች የተባለ ሲሆን ይሄም ደግሞ በእውነተኛ ታሪክ ላይ የተመሰረተ ፊልም ነው ተብሏል። የሜግና ጉልዛር ይህ ፊልም የሚያጠነጥነውም በ2019 ሃይድራባድ ውስጥ በደረሰ አስገድዶ መድፈር ታሪክ ላይ የሚያጠነጥን ነው የተባለ ነው። ተልቫር፣ ራዚ እና ሳም ባህዱር የመሳሰሉ ፊልሞችን direct ያደረገችው ሜግና ጉልዛርን ሁላችሁም ታውቋታላችሁ ብዬ ተስፋ አደርጋለሁ። ወጣ ያሉ ፊልሞችና የሚያምሩ ፊልሞችን direct የምታደርገው ሜግና ጉልዛር በቀጣይ ፊልም ትሰራለች ሲባልም በጣም ተስፋ ተጥሎበታል። አንዳንድ ወሬዎች እንደሚያሳዩት ከሆነ እስከዚህ ዓመት መጨረሻ ድረስ ቀጣይ ፊልሟ ቀረጻ ይጀምራል ተብሏል። የፊልሙ ርዕስም ዳይራ ሲሆን በፊልሙ ላይ የሚተውኑት አዩሽማን ኩራናና ከሪና ካፑር ይሆናሉ ተብሏል። ከሁለቱ ተዋናዮች ሌላና ስለ ፊልሙ ሌላ update በቀጣይ ሲወጣ ይዤ እቀርባለሁ። ዳይሬክተር ካርቲክ ሱባራጅ ሱሪያ 44ን ከሰራ በኋላ ከረጅኒካንት ጋር እንደሚሰራ ተረጋግጧል። ካርቲክ ሱባራጅ ባለፈው በአንድ interview እንደተናገረው ለረጅኒካንት ከቤታ በኋላ በጣም ብዙ script ኦችን ያስነበብኩት ሲሆን ግን ምንም ሊመርጥልኝ አልቻለም ብሎ ነበር። ቢሆንም ግን ሙከራዬን አላቆምም፣ ረጅኒካንት በቀጣይ ከኔ ጋር ይሰራል ብዬ ተስፋ አድርጋለሁ ብሎ ነበር። በአሁኑ ሰዓት ላይ ዳይሬክተሩ የሱሪያ ርዕሱ ያልተገለጸው 44ተኛ ፊልሙን direct እያደረገ ነው ያለው። ቀረጻውንም እስከዚህ ዓመት መጨረሻ ይጨርሳል ተብሏል። ረጅኒካንትም ደግሞ በኩሊ ፊልም ቀረጻ busy የሆነ ሲሆን እስከ 2025 መጀመሪያ አካባቢ የፊልሙ ቀረጻ ያልቃል ተብሏል። ስለዚህ በቀጣይ ካርቲክ ሱባራጅ ከሱሪያ 44 በኋላ፣ ረጅኒካንት ደግሞ ከኩሊ ፊልም በኋላ በጣም ትልቅ ፕሮጀክት አንድ ላይ ሊሰራሉ ተብሏል። ስለዚህ የፔታ ፊልም ጥንዶች በድጋሚ በሌላ በትልቅ ፊልም እየመጡ ነው ማለት ነው። በቀጣይ እንግዲህ official announcement ኡን አብረን እንጠብቃለን።
የረቪ ቴጃ ቀጣይ ፊልሙ ሚስተር በቸን teaser ኡ ለእይታ በቅቷል። እንደተለመደው ረቪ ቴጃ በዚህ teaser ላይ ድምቅ ባለ action style ብቅ ብሏል። Teaser ኡ ላይ የረቪ ቴጃ style ኡና BGM ኡ በጣም የሚያምር ነው። በቀጣይ ደግሞ የፊልሙ ታሪክ እንዴት እንደሚሆን አብረን የምናየው ይሆናል። ግን እንደተባለው ከሆነ በ2015 ለእይታ የበቃው የአጄ ዴቭጋን super hit የሆነው ራይድ የተሰኘው ፊልም የእሱ remake ነው ተብሏል። ስለዚህ በዚህ ፊልም ላይም አንድ investigative action thriller ፊልም የሚታይ ይሆናል ማለት ነው። ስለዚህ በአሁኑ እንግዲህ ዳይሬክተር ሀሪ ሸንከር ታሪኩን እንዴት አድርጎ ያቀርበዋል የሚለው ነው ለውጡ ማለት ነው። የሚለቀቅበትን ቀን እስካሁን ድረስ confirm ባያደርጉም እስከዚህ ዓመት መጨረሻ ለእይታ ይበቃል ተብሎ የሚጠበቅ ፊልም ነው። ፕራይም ቪዲዮ ላይ በጣም የሚጠበቀው web serial ሚርዛፑር season 3 trailer ኡ ለእይታ በቅቷል። ቀድሞ የተለቀቀው teaser ኡ በጣም ተወዳጅ ሆኖ ነበረ። አሁን trailer ኡ በጣም ተወዶላቸዋል። ሶስተኛው season ላይም ፊልሙ በጣም እንደቀወጠ በደንብ የሚያሳይ ሲሆን አሪፍ ታሪክ ይወጣዋል ተብሎ እየተጠበቀ ነው ያለው። ምን ትላላችሁ? ሚርዛፑር season 1 ና season 2 ን አይታችሁት ነበረ? አሁን ሶስተኛው season ሊለቀቅ ነው። አሳዛኙ ወይም መጥፎ ዜና የተባለው የአሉ አርጁንና የአትሊ ፊልም ተዘግተዋል ወይም ቀርቷል ተብሏል። አሁን ላይ የወጡ መረጃዎች እንደሚያሳዩት በግል አለመግባባት የተነሳ አሉ አርጁንና አትሊ የሚሰሩት የነበረ ፊልም ተቋርጧል ተብሏል። ቀደም ብዬ በቦሊውድ ወቅታዊ እንደተናገርኩትኝ ዳይሬክተር አትሊ ኩማር ትልቅ ፕሮጀክት የያዘ ሲሆን ፊልሙ ላይም እንዲተውለት የፈለገው አሉ አርጁንን ነው ተብሎ ነበር። የፊልሙ የታሪክ ስራዎቹ ምናምን ነገር አንዳንድ ነገሮች የተጀመረ ሲሆን ከፑሽፓ 2 በኋላ አሉ አርጁንና አትሊ ይህንን ፊልም ቀረጻ ይጀምራሉ ተብሎ ሲጠበቅ ነበር። ግን አሁን እንደተባለው ከሆነ አትሊ ኩማር እና አሉ አርጁን በአንዳንድ በስራ ምክንያት ስላልተግባቡ ፊልሙ ቀርተዋል ተብሏል። በሌላ በኩል ደግሞ የተሰማው ዳይሬክተር አትሊ ኩማር ለፊልሙ 80 crore የጠየቀ ሲሆን ይህም በጣም ይበዛል በሚል አልተስማማውም ተብሏል። እንግዲህ ከተባሉት ውስጥ ከሁለቱ በአንዱ ምክንያት ይሄ ፊልም ወጣም ወረደም ቀርቷል ተብሏል። አሉ አርጁን ከዚህ ጉዳይ ከወጣ በኋላ ዳይሬክተር አትሊ ኩማር ሰልማን ካንን እያናገረ ነው ተብሏል። ትልቁ ነገር ገና አሁን የፊልሙ ታሪክ ሙሉ ለሙሉ ተጠናቆ ተጽፎ ያላለቀ ሲሆን ጽሁፉ ሲያልቅም ደግሞ በ actor ኡ ወይም ደግሞ ተዋናዩን ቀርጾ ነው የሚጽፈው። ስለዚህ በአሉ አርጁን ጀምሮት ከነበረ ለሰልማን ካን ሊጽፈው ይችላል የሚለው ግምት ሰፋ ያለ ነው እና እያናገረው ነው ተብሏል። ነገሩ ወደ ስምምነት ከገባ እንግዲህ በቀጣይ በትልቅ በጀት የሚሰራው የአትሊ ኩማር ፊልም ላይ ሰልማን ካን መሪ ተዋናይ ሊሆን ይችላል የሚለው ተስፋ ሰፋ ያለ ነው። ምን ትላላችሁ እናንተ? አትሊ ኩማርና ሰልማን ካን አንድ ላይ ቢጣመሩ አያምርባቸውም? እስቲ በ comment አጫውቱ። Welcome to the Jungle የተሰኘው ፊልም 2024 አይወጣም፣ እንዲያውም 2025 ነው የሚወጣው ተብሏል። Welcome to the Jungle 2024 December ላይ ይወጣል የተባለ ሲሆን ለ Christmas መድረስ እንደማይችልና ፊልሙ ወደ 2025 መራዘሙን ይፋ አድርገዋል። የዚህ ፊልም ትልቁ ምክንያቱ እንግዲህ የቀረጻ መንጓተት ለረጅም ጊዜ እያራዘመው እንደሚሄድ እየተገመተ ነው ያለው። ማለትም እንግዲህ ከ Housefull 5 በኋላ ሁለተኛ ፊልሙ የአክሼ ኩማር ለ2025 ተራዝሟል ማለት ነው። Housefull 5 June 2025 ይለቀቃል የተባለ ሲሆን በቀጣይ ደግሞ Welcome to the Jungle መቼ እንደሚለቀቅ እስከሚነግሩ እንጠብቃለን። እንደዚህ ከሆነ እንግዲህ ሲገመት March ወይም ደግሞ February 2025 ይለቀቃል ተብሎ ይጠበቃል። በቀጣይ እንግዲህ ከ film maker ኦቹ ሌላ update ካለ በቦሊውድ ወቅታዊ ይዤላችሁ ብቅ እላለሁ። እናንተም ፑሽፓ 2 ን የጠበቃችሁ ከነበረ እንግዲህ የፑሽፓ 2 የሚለቀቅበት ቀን ይፋ ሆኗል። ፑሽፓ 2 ከመጀመሪያ ጀምሮ August 15 ይለቀቃል የተባለ ሲሆን በመሀል ደግሞ ቀረጻውን አልጨረሰም፣ ሊራዘም ይችላል የሚለው ወሬ በጣም በኃይለኛው በዝቶ ነበረ። ስለዚህ film maker ኦቹም ቀረጻውን ስላልጨረስን አሁን አራዝመነዋል ያሉ ሲሆን ቀኑንም ደግሞ December 6 2024 ይለቀቃል ብለዋል። አዎ፣ ፑሽፓ 2 August ላይ ሳይሆን December ላይ ነው የሚለቀቀው። የፑሽፓ የመጀመሪያው ክፍልም December ወር ላይ ነበር የተለቀቀው። ሁለተኛው ክፍልም አሁን December ላይ ይወጣል ማለት ነው። በእርግጥ December 6 ላይ የቪኪ ኮሸል ቻባ የተሰኘው ፊልም ለእይታ የሚበቃ ሲሆን ፑሽፓ ወደ December 6 ጠጋ ስላለ የቻባ film maker ኦች ቀኑን ያራዝሙታል ወይስ ከፑሽፓ ጋር clash ያደርጋል የሚለው አብረን ምናየው ይሆናል። ምን ትላላችሁ? የፑሽፓ መራዘሙ ትክክል አይደለም? በ comment አጫውቱኝ እስቲ። የአሚር ካን በጣም የሚጠበቀው ቀጣይ ስራው ሲታሬ ዘሚን ፐር የተሰኘው ፊልም ቀረጻውን ጨርሰናል ብለዋል። ሲታሬ ዘሚን ፐር ማለት የአሚር ካን ቀጣይ ፊልም ሲሆን አሬስ በሳና direct ያደረገው ፊልም ነው። የፊልሙ ይዘት አንድ ስፖርት ኮሜዲ ፊልም ሲሆን በ2018 ለእይታ የበቃው Spanish comedy ፊልም ቻምፒዮን የሱ remake ነው ተብሏል። የአሚር ካን አድናቂዎች የዚህን ፊልም teaser ኡንም trailer ኡንም በጣም እየጠበቁት ነው ያሉት። እስከ መቼ እንደሚለቀቅ አብረን ምናየው ይሆናል። ፑሽፓ 2 August 15ን ከለቀቀ በኋላ August 15 ላይ የሚለቀቁ ፊልሞች በጣም በዝተዋል። ምሳሌ Double iSmart የተሰኘው ፊልም የእሱ film maker ኦች እንዳሉት ከሆነ August 15 ፊልማችን እንለቃለን ብለዋል። Double iSmart March ላይ ይወጣል የተባለ ፊልም ነበረ፣ ግን በቀረጻ መጓተት ምክንያት ቀኑ ተራዝሞ ነበረ። ስለዚህ የራም ፖቲኔና የሳንጀይ ደት Double iSmart የተሰኘው ፊልም August 15 ከብዙ ፊልሞች ጋር clash ያደርጋል ማለት ነው። የቪክረም ፊልም ተንግላን ለረጅም ጊዜ የተንጠለጠለ ወይም የቆየ ሲሆን አሁን ግን August 15 እንለቀዋለን ብለዋል እነሱም። ከዛ ሌላም የታሚል አሩን ቪጄ direct ያደረገው አንድ ፊልምም August 15 ለእይታ ይበቃል። እንዲሁም ደግሞ የሺቫ ራጅኩማር action thriller ፊልም የሆነው ባይራቲ ራንገልም August 15 ነው የሚወጣው። ከዛ ሌላ የቦሊውድ ፊልሞች ደግሞ ብናይ የአክሼ ኩማር ኬል ኬልሜ፣ የጆን አብርሃም ቬዳ እና የሽረዳ ካፑር ስትሪ 2 ም August 15 ነው የሚወጣው ብለዋል። ማለትም August 15 በአጠቃላዩ ህንድ ውስጥ ሰባት ፊልሞች ይለቀቃሉ ማለት ነው። ግን እስከዛው ድረስ ደግሞ ሌሎቹ ቀየረን እንዳይሉ እና የትኛው ፊልም ይወጣል፣ የትኛው ፊልም ቀኑ ይቀየራል የሚለውን አብረን ምናየው ይሆናል።
የታሚል ኢንዱስትሪ በጣም ታዋቂው ዳይሬክተር ጎተም ሜነን አሁን ወደ መለያለም ፊልም ኢንዱስትሪም ተቀላቅያለሁ ብሏል። ጎተም ሜነን እንዳለው ከሆነ የመለያለም አንድ ፊልም direct ለማድረግ ወይም የመጀመሪያ ስራው የሆነው በመለያለም ማለት ነው፣ ከታዋቂ actor ከመሞቲ ጋር ፊልም ለመስራት ዝግጅት ላይ ነው ተብሏል። በፊልሙ ላይ ከመሞቲም ጭምር ናያንታራም አብራ የምትተውንበት ነው። በእርግጥ እስካሁን ድረስ official announcement ባያደረጉም በቀጣይ ጥቂት ቀናት ውስጥ ግን announcement ኡ ይጠበቃል የተባለ ፊልም ነው። በእርግጥ ጎተም ሜነን በታሚል ኢንዱስትሪ በጣም ምርጥ ምርጥ የተባሉ ቆንጆ ቆንጆ ፊልሞችን direct አድርጓል። ስለዚህ በቀጣይ እንግዲህ የጎተምና የመሞቲ ቀጣይ ፊልማቸው official announcement ኡን አብረን እንጠብቃለን ማለት ነው። ሶኒ ዴኦልም ሱሪያ የተሰኘው ፊልሙን ቀጣይ ቀረጻ ወይም ደግሞ የመጨረሻ ቀረጻውን November ወር ላይ ቀረጻውን ይጀምራል ተብሏል። ይሄ ሱሪያ የተሰኘው ፊልም መለያለም ውስጥ በጣም ተወዳጅነትን ያገኘው የጆሴፍ ፊልም remake ነው። ፊልሙንም direct የሚያደርገው ኤምበደን ኩማር የተባለ ዳይሬክተር ነው። ዳይሬክተሩ ራሱ ጆሴፍ የተሰኘውን ፊልም ከዚህ በፊት direct አድርጎ ነበረ። ስለዚህ ራሱን ፊልም ነው remake የሚሰራው ማለት ነው። የሱሪያ film maker ኦች እንዳሉት ከሆነ 80% ኡ ቀረጻውን የጨረስን ሲሆን ቀሪውን ቀረጻም ደግሞ እስከዚህ ዓመት መጨረሻ እንጨርሳለን ብለዋል። የሚለቀቅበት ቀን እስካሁን ድረስ ይፋ ያላረጉ ቢሆንም አንዳንድ የወጡ መረጃዎች እንደሚያሳዩት ግን የሶኒ ዴኦል ይሄ ፊልም እስከዚህ ዓመት መጨረሻ ድረስ ለእይታ ይበቃል ተብሎ የሚጠበቅ ነው። አርጁን ሰርጃ አሁን በቅርቡ በተደረገ interview እንደተናገረው ከሆነ ቪታን ራጂ የተሰኘው ፊልም የቀሩትን ቀረጻዎች በቀጣይ ወር አዘርባጃን ውስጥ እንቀርጻለን ብለዋል። ጨምሮ እንዳለውም ከሆነ ከ20 እስከ 30% የሚሆን ቀረጻ ነው በዚህኛው ፕሮግራም ብቻ ጨርሰን እንመጣለን ብለን ተስፋ እናደርጋለን ብለዋል። ቪዳን ራጂ የአጂት ኩማር ቀጣይ ፊልም ሲሆን ማጂድ ትሪቬቲ የተባለው ዳይሬክተር direct የሚያደርገው ፊልም ነው። ይህም ማለት በቀጣይ ጥቂት ወራት ውስጥ ቀረጻውን ያልቃል፣ እስከዚህ ዓመት መጨረሻ ለእይታ ይበቃል ማለት ነው። የፑኒ ሙኩንደን ቀጣይ ፊልሙ ማርኮ first look ፖስተሩ ለእይታ በቅቷል። ሌላኛው ፖስተር ላይ ፑኒ ሙኩንደን ደም በደም ሆኖ የሚታይበት ፖስተር ፊልሙ አደገኛ እንደሆነ ያሳያል። ማርኮ አንድ action thriller ፊልም ሲሆን The Great Father የሚለው ፊልም ዳይሬክተር የሆነው ሀኒፍ ሀዴሊ direct ያደርገዋል የተባለ ፊልም ነው። ይህ ፊልምም እስከዚህ ዓመት መጨረሻ ይለቀቃል የተባለ ፊልም ነው። የቡልቡልያ 3 የመጨረሻ የቀረጻ ፕሮግራሙ እስከዚህ ወር መጨረሻ ድረስ ይጀምራል ተብሎ እየተጠበቀ ነው ያለው። የቡልቡልያ 3 ሙሉ team ኡ ጠቅላላ ወደ መድ ፕራዴሽ ወደሚባለው አካባቢ ጉዞ ያደረጉ ሲሆን በዚህ ጉዞም የቀረውን ጠቅላላ ቀረጻ ጨርሰው ይመጣሉ ተብሏል። አኒስ በዝኒ direct ያደረገው ቡልቡልያ 3 የተሰኘው ፊልም ዲዋሊ ላይ ከአጄ ዴቭጋን ሲንገም አጌን ፊልም ጋር clash ያደርጋል ማለት ነው። በቡልቡልያና በሲንገም መሀል እንግዲህ የሚፈጠረውን አብረን የምናየው ይሆናል። የዲባከር በነርጂ ፊልም የሆነው Love Sex and Dhokha ክፍል 2ቱ OTT platform ላይ ተለቋል ተብሏል። Love Sex and Dhokha ክፍል 2 አፕሪል ወር ላይ ለሲኒማ እይታ የበቃ ሲሆን box office ላይም flop ሆኖ ያለፈ ፊልም ነው። በእርግጥ በፊልሙ ላይ አንድ adult ድራማ ታሪክ እንደሚያሳይ ተነግሯል። ስለዚህ አሁን ፊልሙ ኔትፍሊክስ ላይ ስለተለቀቀ ሁላችሁ ማየት ትችላላችሁ። የፑሽፓ 2 ቀን መራዘም ሰምታችሁ ድንገት አዝናችሁ ከነበረ አሁን የዴቭራ የሚለቀቅበት ቀን ወደፊት ጠጋ ብሏል። ይህም ደግሞ ምናልባት ያካክሳል ለማለት ነው። October 8 ለእይታ ይበቃል የተባለ የነበረው የዴቭራ ፊልም 10 ቀን ወደፊት የተጠጋ ሲሆን ማለትም September 27 ለእይታ ይበቃል ማለት ነው። ኮታላ ሺቫ direct ያደረገው እንዲሁም ጁኒየር ኤንቲአር የሚተውንበት የዴቭራ የተሰኘው ፊልም September 27 ለእይታ ይበቃል ማለት ነው። የዴቭራ ክፍል 1 ብለው አንድ ፖስተር ለእይታ ያበቁ ሲሆን እዛ ላይም ቀኑን ቅልብጭ አድርገው ጽፈውልናል። ፑሽፓ 2 ቀኑን ከለቀቀ በኋላ በጣም ብዙ ፊልሞች ትርምስምሳቸው ነው የወጣው። ምክንያቱም ቀናቸው የተረጋገጠ የነበሩ ፊልሞችም ምክንያቱ በማይታወቁ ወደፊት ወደኋላ የተንቀሳቀሱ ነው ያሉት። በእርግጥ የፑሽፓ አቅሙ ይሄ ነው ያስባለበት አይነት ትርምስ ነው የተፈጠረው። ከዛ ሌላም እስካሁን ድረስ የሚለቀቁበት ቀን ያልተገለጹ ፊልሞችም በብዛት ይገለጻሉ ተብሎ እየተጠበቀ ያለበት ሁኔታ ነው ያለው። እንግዲህ በቀጣይ የሚሆነውን ነገር እየተከታተልኩኝ በቦሊውድ ወቅታዊ ያሳውቃችኋለሁ። ለዛ ነው ይህን channel subscribe ካላደረጋችሁ subscribe አድርጉ። እንዲሁም ይህን ቦሊውድ ወቅታዊን ደግፉ ምላችሁ ለዛ ነው። ምክንያቱም በቀጣይ ብዙ update ኦች ስለሚኖሩ እነዚህን update ኦች የሚቀርበው በቦሊውድ ወቅታዊ ብቻ ስለሆነ የተከታዩ ቁጥር ግዴታ አስፈላጊ ነው ብዬ ምላችሁ ለዛ ነው።
इस दरिया ने मछलियों से ज्यादा खून और खंजर देखे हैं। शायद इसीलिए इसे लाल समंदर कहते हैं।
ባለፈው በትኩሱ እንዳቀረብኩላችሁ Border 2 ፊልም እንደሚሰራ announce አድርገዋል ብያለሁ። ከዛም በኋላ social media ላይ የሶኒ ዴኦል አድናቂዎች እጅግ በጣም ያጨናነቁት ሲሆን በእርግጥ ፊልሙ በህንድ ሲኒማ ታሪክ ላይ ምርጥ ከሚባሉ ፊልሞች ተርታ አንዱ ተጠቃሹ ነው። የመጀመሪያ ክፍሉም በወጣ ሰዓት ላይ እጅግ በጣም ስኬትን ያስተናገደና ተወዳጅ የነበረ ፊልም ነው። Border 2 እንደሚሰራ ከተነገረ በጣም ቆየት ያለ ቢሆንም በአንዳንድ ምክንያት ግን official announcement አላረጉም ነበረ። ከዛም በኋላም ይህን ጨዋታ እንግዲህ ገደር 2 ስኬታማ ከሆነ በኋላ ይህ ነገር ትክክል ነው ማለት ነው፣ ልክ እንደዚህ ስኬታማ ከሆነ ገደር 2 እኛም Border 2 መስራት አለብን ብለው ያሰቡ ይመስላል። ስለዚህም በመጨረሻ እንሰራለን የሚለውን ሀሳብ ክፍል አንዱ ከወጣ ከ27 ዓመት በኋላ announce አድርገዋል። Border ክፍል አንዱ የዛሬ 27 ዓመት ማለትም June 13 1997 ዓ.ም. ነበር ለእይታ የበቃው። ስለዚህ 27ኛ ዓመቱን ጠብቀው እንደሚሰሩ confirm አድርገዋል ወይም አረጋግጠዋል። እንደተነገረው ከሆነ በፊልሙ ላይ የሚተውነው ሶኒ ዴኦል ሲሆን መሪ ተዋናዩ፣ ሌሎችም አብረው የሚተውኑ ሰዎችን በዝርዝር ደግሞ በቀጣይ እንጠብቃለን። ፊልሙንም direct የሚያደርገው አኑራግ ፑር ሲሆን ፊልሙንም produce የሚያደርጉት ደግሞ ከቡሸን ኩማር ጋር ጄፒ ደታም አብሮ produce ያደርጋል ተብሏል። ፊልሙ ምን ያህል ትልቅ እንደሚሆን እንግዲህ የፕሮዲውሰሮቹ ስም ብቻ በቂ ነው። ስለዚህ በቀጣይ ምን ይሆናል የሚለውን ደግሞ አብረን የምናየው ይሆናል።
ግን የዛሬ 27 ዓመት የወጣውን ፊልም አይታችሁት ነበረ? ካላያችሁት አሁን ብታዩት አሪፍ ነው። ምክንያቱም ክፍል ሁለቱ ሲወጣ ድንገት የሆነ ነገሩን ካገናኙት በደንብ እንዲገባን ለማለት ነው። ምን ትላላችሁ? Border 2 ም ልክ እንደ ገደር 2 ስኬታማ ይሆናል ብላችሁ ትጠብቃላችሁ? እኔ እንኳን የሚሆን ይመስለኛል። ምክንያቱም የሀገር ፍቅር ታሪኩ የመጀመሪያው ክፍል ላይ ከፍተኛ ስለነበረ። ቫሪቫሰን የተሰኘው ፊልም ቀረጻውን October ወር ላይ ይጀምራል ተብሏል። ይህም በቀጣይ ከሚወጡ ከሱሪያ ፊልሞች መሀል ተርታ የሚጠራ ሲሆን ፊልሙንም direct የሚያደርገው ታዋቂው ዳይሬክተር ቬንትሪ ማረን ይሆናል ተብሏል። ዳይሬክተሩም ቀደም ብሎ direct ያደረጋቸው አሩከላም፣ ቪራ ቸነይ እና አሱረም የመሰሉ በጣም ዝነኛና ታዋቂ ፊልሞችን direct አድርገው ነበር። ሱሪያና ቬንትሪ ማረን በድጋሚ ተጣምረው የሚያመጡልን ይህ ፊልም በገበሬዎች ታሪክ ላይ የሚያጠነጥን አንድ action ድራማ ፊልም ይሆናል የተባለ ሲሆን ስለዚህ ፊልሙም ቀረጻውን October ላይ ይጀምራል የተባለ ሲሆን ለእይታ የሚበቃውም 2025 አጋማሽ አካባቢ ነው። የሱሪያ ፊልሞችን እናውራ ከተባለ ከንጓ የተሰኘው ፊልም በጣም እየተጠበቀ ሲሆን ምናልባት ዲዋሊ ላይ ይለቀቃል ተብሎ እየተጠበቀ ነው ያለው። ከዛ ቀጥሎ ደግሞ ፑናኑሩ እና ሱሪያ 44 2025 ላይ፣ እንደዛ ከሆነ ደግሞ ቫሪቫሰን 2026 ሊወጣ ይችላል ማለት ነው። ይህም ማለት ሱሪያ በላይ በላይ እንግዲህ በጣም ብዙ ፊልሞች ሊለቅልን ነው ማለት ነው። አንዳንድ የወጡ መረጃዎች እንደሚያሳዩት የቪክረም በጣም የሚጠበቀው ፊልም ተንግላን August 15 ይወጣል ተብሏል። ፑሽፓ 2 ቦታውን ስለለቀቀ እንግዲህ film maker ኦቹ August 15 ሊለቁት ይችላሉ የሚለው ወሬ በጣም በኃይለኛው የተወራ ነው ያለው። Film maker ኦቹ የተንግላን አንድ ፖስተር የለቀቁ ሲሆን እዛ ላይ ምንም ቀን አልገለጹም፣ ግን በቀጣይ ቀኑን ይገልጻሉ ተብሎ እየተጠበቀ ነው ያለው። ተንግላን የቪክረም ቀጣይ ፊልም ሲሆን direct ያደረገውም ፓረልጂት የተባለው ዳይሬክተር ነው። Teaser ኡ ቀደም ብሎ የወጣ ሲሆን በጣም ተወዷል። እንዲሁም ቪክረም ደግሞ በጣም በኃይለኛ character እንዳለበት ያሳየ ነው። በቀጣይ እንግዲህ የተንግላን official የሚለቀቅበትን ቀን ከ film maker ኦቹ እንጠብቃለን ማለት ነው። የአጃይ ዴቭጋን በቀጣይ የሚወጣ ፊልም ኦሮ ሜ ካሃ ደም ታ trailer ኡ ለእይታ በቅቷል። Trailer ኡ በጣም የተወደደ ሲሆን የፊልሙ ታሪክም አንድ psychological romantic ድራማ ፊልም መሆኑን በደንብ አረጋግጧል። Trailer ኡ ላይ እንዳሳየን አጃይ ዴቭጋን ወይም ክሪሽና ሁለት ሰዎችን የገደለ ሲሆን በዛ ምክንያት እስር ቤት ገብቶ ነው የሚታየው። ከእስር ቤት ሲወጣ የሚያሳየው ተቡ ወይም ቨሱን ያፈቅራት ነበር ድሮ። ግን ያው በወጣትነቱ አንድ አደጋ በሆነ ምሽት ላይ ስለተፈጠረ በዛ አደጋ የተነሳ እስር ቤት ገብቶ ነበረ። በዛ ምሽት ምን ተፈጥሮ ነው፣ ክሪሽናስ ለምን ሰዎችን ገደለ የሚለው ፊልሙን ስናይ የምናውቀው suspense ነው ማለት ነው። ተቡና አጃይ ዴቭጋን አንድ ላይ ተጣምረው እስካሁን ድረስ እንኳን ምንም flop የሆነ ፊልም ስለሌላቸው ይሄ ፊልምም ቆንጆ እንደሚሆን የተጠበቀ ነው ያለው። Trailer ኡ በጣም ተወዳጅነትን አግኝቷል። የፊልሙ ታሪክ ደግሞ እንዴት እንደሚሆን ሲወጣ የምናይ ይሆናል ማለት ነው። ፊልሙም July 5 ለሲኒማ እይታ ይበቃል ተብሏል።
बहुत वक्त था ना मेरे पास। तुम्हारे हर सवाल का कम से कम पांच जवाब है मेरे पास।
मैं याद आती थी कभी तुम्हें?
በቅርቡ ጎፒሸን ልደቱን ባከበረ ሰዓት ላይ በቀጣይ የሚወጣ ፊልም አንድ ፖስተር ለእይታ በቅቷል። ፖስተሩ ላይም ጎፒሸን ሞተር እያሽከረከረ ብቻ ነው የሚታየው። ቪሽኑ ሲሆን ርዕሱ አንድ action ድራማ ፊልም ሲሆን ይዘቱም direct ያደረገውም ስሪኑ ቬትላ የተባለው ዳይሬክተር ነው። የሚለቀቅበትን ቀን ባይናገሩም ግን በቀጣይ አንድ ሁለት ወር ውስጥ ለእይታ ይበቃል ተብሎ እየተጠበቀ ነው ያለው። እንዲሁም በቅርቡ ዲሻ ፐታኒ ልደቷን ባከበረች ሰዓት ላይ ብቻዋን አንድ ፖስተር ተለቆላታል ከከልኪ ላይ። በፊልሙ ላይ እሷ ያላት character ሮክሲ የተሰኘ መሆኑን በዛ ይፋ አድርገውታል። Trailer ኡ በእርግጥ በአጠቃላይ ተወደዋል ማለት ይቻላል። አሁን የፊልሙ ታሪክ እንዴት ይሆናል የሚለው ነው suspense ኡ። እንዲሁም box office ላይ ምን ያህል ተቀባይነት ያገኛል የሚለው አሁንም አጠያያቂ የሆነ ነው ያለው። ፊልሙም June 27 ከቴልጉ ጭምር ታሚል፣ መለያለም፣ ከነራና ሂንዲ ቋንቋዎችን ጨምሮ በ pan India ይለቀቃል ተብሎ እየተጠበቀ ነው ያለው። ኤአር ሙሩጋዶስ direct የሚያደርገው የሺቫ ካርቲኬን ቀጣይ ፊልም ላይ ቪዱት ጃንቫልን አስፈርመውታል ተብሏል። ቪዱት ጃምዋል SK 29 በተባለ ፊልም ላይ ወይም የሺቫ ካርቲኬን 20ኛው ፊልም ላይ villain ሆኖ ነው የሚተውነው ተብሏል። ይህ ዜና ከተሰማ በኋላ በጣም ብዙ አድናቂዎቹ እጅግ በጣም ደስተኛ ነው የሆኑት። ምክንያቱም በድጋሚ ቪዱት ጃንቫልን በ villain role ሊያዩት ነው። ከዚህ ቀደም ብሎ ቪዱት ጃንቫል ኤአር ሙሩጋዶስ direct ያደረገው የ2014 ቱፓኪ የተሰኘው ፊልም ላይ villain ሆኖ ሰርቶ ነበር። ስለዚህ የኤአር ሙሩጋዶስ ቀጣይ ፊልሙ ላይ SK 23 የተሰኘው ፊልም ላይ ቪዱት ጃምዋል villain ሆኖ ሊገባ ነው ማለት ነው። ይህ ፊልም ሞቅ ያለ action ድራማ ፊልም ሲሆን በትልቅ በጀት የሚሰራ ፊልም ነው ተብሏል። በቀጣይ ጥቂት ቀናት ውስጥም ከፊልሙ ርዕስ ጭምር የሚለቀቅበትም ቀን announce ይደረጋል ተብሎ እየተጠበቀ ነው ያለው። ምን ትላላችሁ ስለ ቪዱት ጃምዋል? መቼስ በ actor ነቱ ብዙም የተሳካለት አይደለም። በ villain ደግሞ ቀደም ያለውን አይታችሁት ነበረ? Comment ላይ ጻፉልኝ እስቲ። ታዋቂው ዳይሬክተር ቦያፓቲ እና ባላክሪሽና አራተኛ ፊልማቸውን በድጋሚ ይዘው እየመጡ ነው ተብሏል። በታሚል ሲኒማ እጅግ በጣም ምርጥ የሚባሉት ጥንዶች ከዚህ በፊት ሶስት ፊልሞችን የሰሩ ሲሆን አሁን አራተኛ ፊልም ይዘው እየመጡ ነው ያሉት። በ2010 ሲማ፣ በ2014 ሌጀንድ እና በ2021 ደግሞ ለእይታ የበቃው አካንዳ የተሰኘው ፊልም ናቸው። ሶስት ፊልሞችን በጣም ምርጥ ነበሩ። Box office ላይም በጣም ስኬታማ ነበሩ። ስለዚህ እነዚህ ሶስት ጊዜ የተሳካላቸው ጥንዶች አሁንም በድጋሚ አራተኛ ፊልም ይዘው እየመጡ ነው ያሉት። በዛሬ ቀን official announcement አድርገዋል ቀጣይ ፊልም እንደሚሰሩ። ርዕሱን እስካሁን ድረስ ያልገለጹ ቢሆንም የወጣው ፖስተር ሲታይ ግን አንድ fantasy action ድራማ ፊልም ይሆናል የሚል ግምት አለ።
የፊልሙ ቀረጻ በቀጣይ ጥቂት ቀናት ውስጥ ይጀምራል የተባለ ሲሆን ፊልሙ ግን ለእይታ የሚበቃው 2025 ላይ ነው። ስለዚህ እንግዲህ በቀጣይ ዳይሬክተር ቦያፐቲ እና ባላክሪሽና አራተኛ ፊልማቸው እንዴት እንደሚሆን አብረን የምናየው ይሆናል። ጆሊ LLB 3 ላይ አምሪታ ራው አስፈርመዋታል ተብሏል። አምሪታ ራው ጆሊ LLB የመጀመሪያው ክፍል ላይ ከአርሻድ ዋርሲ ጋር አብራ ሰርታ ነበረ። ስለዚህ ሶስተኛው ክፍል ላይም ከአርሻድ ዋርሲ ጋር አብራ ልተውን ነው። ከዛ ሌላ የጆሊ LLB ክፍል 2 ላይ የነበሩት ጥንዶች ወይም አክሼ ኩማርና ኡማ ኩሬሺ ሶስተኛው ክፍል ላይ አብረው ይተውናሉ ተብሏል። ጆሊ LLB ቀረጻው በጣም ተሟሙቆ የቀጠለ ሲሆን በአሁኑ ሰዓት ራጅስታን ውስጥ ቀረጻ እያደረጉ ነው ያሉት። ጠቅላላ ቀረጻውን እስከዚህ ዓመት መጨረሻ ይጨርሳል የተባለ ሲሆን summer 2025 ላይ ለእይታ ይበቃል የተባለ ፊልም ነው። የቪሻን ሴን action ድራማ የሆነው ፊልም Gangs of Godavari የተሰኘው በ OTT የሚወጣበት ቀን ይፋ ሆነ። Gangs of Godavari የተሰኘው ፊልም May ወር ላይ ነበር ለሲኒማ እይታ የበቃው። Box office ላይ ይህን ያህል ስኬታማ የሆነ ፊልም አልነበረም። ፊልሙም ኔትፍሊክስ ላይ በሌሎች ቋንቋዎች ቀደም ብሎ የተለቀቀ ሲሆን አሁን እየተጠበቀ ያለው በህንድኛ በየትኛው OTT platform ይለቀቃል የሚለው እየተጠበቀ ነው ያለው።
ለነበረን ቆይታ በጣም አመሰግናለሁኝ። ቪዲዮን like ማድረግ እንዳትረሱ። ያላችሁን ሀሳብ አስተያየት በ comment ግለጹ። ከዛ በተጨማሪም ደግሞ subscribe አድርጉ። ለቤቱ አዲስ ሆናችሁ subscribe አድርጉ። ከቦሊውድ ጋር የተያያዘ ወይም ከህንድ ፊልም ጋር የተያያዘ ማንኛውም አዳዲስ መረጃ በትኩሱ እናንተ ጋር ለማቅረብ የቃሲም መካ YouTube channel በጣም ወሳኝ ነው። እነዚህ መረጃዎች ለማቅረብ አሁን አስፈላጊ ደረጃ ላይ ደርሷል። ቪዲዮን like አድርጉ፣ subscribe ም አድርጉ። አመሰግናለሁ። ለጓደኞቻችሁ share ማድረግ አትርሱ። ለነበረን ቆይታ አመሰግናለሁኝ። Bye bye።